ያንተን መውሊድ ማን የተስማማበት? እስኪ ንገረን። ማን ሰሐባ ነው ያየው? እንኳን የተስማማበት ተውና ማን ነው ያየው? መውሊድን እኮ ረሱል አላከበሩትም። መውሊድን እኮ ዑመር አላከበሩም፣ አቡበክር አላከበሩም፣ ዑስማን አላከበሩም፣ ዓሊይ አላከበሩም። እነኛ እንቁ የተመረጡ በአስሮች የጀነት የተመሰከረላቸው እነ ሰዕድ ብን አቢ ወቃስ እንደዚሁም ሌሎችም አላከበሩትም። እንደዚሁም ትልልቅ ሰሃባ የሚባሉት እንደነ አብዱላህ ብን አባስ፣ እንደነ አባ ሁረይራ ያሉት፣ እንደነ አብዱላህ ብን መስዑድ ያሉት፣ እንደነ ኢብን ዑመር ያሉት፣ እንደነ ዓኢሻ ያሉት፣ እንደነ ፋጢማ ያሉት፣ እንደነ ሐሰን ያሉት፣ እንደነ ሁሴን ያሉት አላከበሩትም። የሰሃቦችን ተው። ከዛም በኋላ እንደነ ሰዒድ ብን ሙሰየብ ያሉት፣ እንደነ ሱፊያን ሰውሪ ያሉት፣ እንደነ ኢማሙ ሻፊዒ ያሉት፣ እንደነ አባ ሐኒፋ ያሉት፣ እንደነ አውዛዒ ያሉት አላከበሩትም ታቢዒዮች። ኧረ እሱንም ተወውና ዝቅ ስትል ራሱ እንደነ ኢማሙ አሕመድ ዘግየት ብለው የመጡት፣ እንደነ ኢማሙ ማሊክ፣ እንደነ ኢማም አልአጁሪ ያሉት፣ እንደነ ኢማም አላለካኢ ያሉት አላከበሩትም። ታዲያ የት አመጣ ነው? ታዋቂ የሚባሉ መርጀዕ የሚደረግባቸው ሰዎች ካልሰሩት የት አመጣ ነው? እኛ ሰኸዊ ስዩጢ ይፈቅደውታል እንዳትለኝ። ሰኸዊና ስዩጢ እኮ መርጀዓቸው የሚመለሱበት ወደነ ኢማሙ ሻፊዒ፣ ወደነ ኢማሙ ማሊክ፣ ወደነ ኢማሙ አሕመድ፣ ወደነ አቡ ሐኒፋ እኮ ነው። ታዲያ የት አገኙት? ወይ ነቅል ያድርጉልና ይስጡና ማስረጃ። እና አቡ ሐኒፋ ሰርተውታል ይበሉን። ሻፊዒ ከሆኑ ኢማም አሻፊዒ ሰርተውታል ይበሉን። ሐንበሊ ከሆኑ ኢማሙ አሕመድ ሰርተውታል ይበሉን። ማሊክይ ከሆኑ ኢማሙ ማሊክ ሰርተውታል ይበሉን። የት ነው ያመጡት እነሱ? ታዲያ እነሱ መርጀዕ ያላቸው ሰዎች ሆነው ሳለ፣ መመለሻና መደገፊያ መዝሀብ አለን የሚሉት ሰዎች ሆነው ሳለ ከመዝሀባቸው ያልያዙትን ከራሳቸው ሲያስተምሯቸው ለምንድነው የምትቀበሉት? الله المستعان عليه التكلان። እንደውም ኢማም አሰኸዊይ እኮ የሚሉት ቢድዓን ሲፈቅዱ፣ ይሄ ምንድነው መውሊድን ሲፈቅዱ በምን መልኩ እንደፈቀዱ ብትሰሙ በጣም ያዕጅባል፣ በጣም ይገርማል። ወላሂ በጣም ነው የሚያሳዝነው። አሰኸዊ ምንድነው ያለው? በሚገርም ሁኔታ ነሳራዎች ለዒሳ ዓለይሂ ሰላም መውሊድ ያከብራሉ። ይሄን መውሊድ ወይም ደግሞ በዓል ልደት የሚያከብሩ ከሆነ እኛ ደግሞ ለተወዳጁ ነብያችን ለምን አናከብርላቸውም ነው ያለው። በጣም በሚገርም ሁኔታ በዚህ መልኩ ነው እንግዲህ ረሱል ዓለይሂ ሰላቱ ወሰላም ኻሊፉል የሁድ ኻሊፉ ነሳራ እያሉ ነሳራዎችን ክርስቲያኖችን ተጻረኗቸው በድርጊታቸው ላይ በአምልኮቸው ላይ እያሉ እነሱ ግን እንዲህ ለመመሳሰል ነው እየሮጡ ያሉት። ይሄ ነው እንዴ ታዲያ ማስረጃ? ይሄ ነው እንዴ ታዲያ ቃለ አላህ ወቃለ ረሱሉሁ? ስለዚህ ኢጅማዕ የለም፣ ማስረጃ የለም። ዑስማን ግን ይኸው ግልጽ በሆነ መልኩ ኢጅማዕ አድርገውበታል። በዑስማን ጊዜ የመጣ የሆነውን አዛን ማለት ነው። የሆነ ይሁንና በዑስማን አዛን ምክንያት ዑስማን አንድ አዛን ስለጨመረ እኛም አዲስ ቢድዓ ማምጣት ይፈቀድልናል ብላችሁ የምታስቡ ከሆነ ይሄ ፈህም ካላችሁ አንድ ጥያቄ እንጠይቃችሁ እስቲ። አንድ ሰው መጥቶ አንድ ዓሊም መጥቶ ለዙሁር አንድ አዛን ቢጨምር፣ ለዐሱር አንድ አዛን ቢጨምር፣ ለመግሪብ አንድ አዛን ቢጨምር ትቀበሉታላችሁ? ሁለት ሁለት አዛን ቢያደርግ ትቀበላላችሁ? መልሳችሁ አንቀበሉም አይደል? ለምን አትቀበሉትም? ቢድዓ ይቻላል፣ ምን ችግር አለው? ዑስማን ሁለተኛ አዛን ስለጨመሩ እኛም አዲስ ቢድዓ ብንጨማምር ችግር የለውም ብላችኋል። ለምን ይከብዳችኋል? ይጨመራ። ከዛ ሌላኛው ደግሞ መጥቶ ሶስተኛ አዛን እንጨምር ይላል። ጁሙዓ ላይ ደግሞ አራተኛ እንጨምር ይላል። እንዲህ እያለ ይሰፋል። ትቀበላላችሁ ይሄን ሁሉ? መቼም እንቀበላለን ካላችሁ የዚህን ሰዓት አቅላችሁን ስታችኋል፣ ልትመረመሩ ይገባል። አንቀበልም ካላችሁ ታዲያ ለምንድን ነው መውሊድ ሲሆን የምትቀበሉት? መውሊድስ መች ማስረጃ አለው? የዙሁር አዛን ሁለት ለመሆኑ ማስረጃ የለምና አንቀበልም ካላችሁ፣ የዐሱር አዛን ሁለት ማድረግ ማስረጃ የለውም አንቀበልም ካላችሁ፣ አንድ ብቻ ነው አዛኑ ካላችሁ፣ ታዲያ የመውሊድስ ማስረጃው ምንድነው? አምጡታ። አጂብ እኮ ነው። ስለዚህ በዚህ መልኩ ነው መመልከት ያለብን።